ህይወት እባላለሁ። የመጣሁት ከሳውዲ አረቢያ ነው እና ለ2 ዓመት በላይ ሆዴን በጣም ያመኝ ነበረ። በጣም የሚነፋኝ ነበር። እንቀሳቀሳ ሰላሜን ነበር የሚነሳኝ። እምነቴ ያው ሙስሊም ነው እንደምታዩኝ እና በጣም ጌታ ስለወደደኝና ለዚህ መድኃኒት ለሆነኝ በጣም አመሰግነዋለሁ።
ለጌታ ክብር ስጡ። ስምሽ ማን ነው?
ህይወት።
እኔ ጠጋ በይ ህይወት፣ አትፍሪ፣ አሁን ተፈውሰሻል። ለ2 ዓመት ምንሽን ያምሽ ነበር?
ሆዴን በጣም ነበር የሚነፋኝ።
እንዴት እያደረገ ነው?
በጣም አይተከዋል። አንተም እንደ ነፍሰ ጡር ትልቅ ነበረ።
የዛሬ ስንት ቀን ነበር የተጸለየልሽ?
የዛሬ ሳምንት።
የዛሬ ሳምንት ሐሙስ።
እዛ ጋር ነበርኩኝ።
እሺ፣ አዎ፣ እዛ ጋር ጠርቼ ጸለይኩ።
ጠርተኸኝ እዚሁ stage ላይ ነበር የጸለይክልኝ እና በጣም የዛን ቀን የተጸለየበትን ውሃ ይዤ ሄድኩኝ። በራሴ እጅ ይዤ ነበር የተጸለየው። ይዤ ሄድኩ ቤት ጠጣሁት። ወዲያውኑ ማታውኑ ኃይለኛ የሚያስመልስ በጣም ይጮህ ነበረ፣ እጅግ በጣም።
እዚህ ያኔ ሲጸልይ አልጮህሽም?
አልጮህኩም፣ ምንም ነገር አልጮህኩም።
የአንቺ ልጅም ከሚጥል በሽታ ተፈውሷል። እዚህ እኮ ጀነራል ሆስፒታል እኮ ነው። እዚህ ከሳውዲ አረቢያ ለምን መጣሽ እዚህ? እሱን ንገሪኝ እስኪ፣ ግቢ አውሪኝ እስኪ። ለምንድን ነው የመጣሽ? እንዲጸለይልሽ ነው የመጣሽው?
እንዲሁ ጓደኛ የምትነግረኝ ነበረ።
እሺ፣ እንዴት አየሽ ይሄንን ቦታ? ወይስ እሷ
እዚህ ጸበል ትሄጃለሽ ወይም በቁርአን ትድኛለሽ በማለት ነበር የመጣ። ግን እሷም እህቴ ናትና ነይ እንሂድ እስቲ አለችኝ። Church እንሂድና መስፍን ጋር አለ እዛ እንጸልያለን ስትለኝ እኔም በቴሌቪዥን ስለማይ ስለምወድ እሺ አልኳት። ፈቃደኛ ሆኜ የመጣሁኝ ያው ፈጣሪ ሲፈቅድልህ ነው፣ መድኃኒት ጋር ሲያገናኝክ ነው። ከዛ መጣን ደስ በሚል ያው እንደምታየኝ እየፈራው ነበረ። በእሷ ኃይልም በእግዚአብሔርም ኃይል ሆኖ ለዚህ በቅቻለሁ። በጣም አመሰግናለሁ።
ምን ሆነ? ከዛ ውሃውን ይዘሽ ሄድሽ?
ውሃውን ይዤ ሄጄ ቤት ውስጥ ሰላም ነበር።
ከዚህ በአንቺ እጅ ያለውን እየጸለይኩ ውሃውን ይዘሽ ሄድሽ፣ ጠጣሽ። ምን ሆነሽ? የሆነው miracle ንገሪኝ እስኪ።
ከዚህ ይዤ የሄድኩትን ውሃ በቃ ጠጣሁት።
እሺ።
ይሄ የኢየሱስ ደም ነው፣ እድናለሁ፣ ሆዴ ውስጥም አውሬም ይሁን ምንም ሆነ ይወጣል ብዬው ቁጭ ብዬ ነበር የጠጣሁት። አልጋ ላይ ቁጭ ብዬ እዚህም እየጠጣሁ ነበር እና በቃ ወዲያው ትንሽም አልቆየው ግልብጥብጥብጥ እያለ ማስታጠቢያ ራሱ እስከምንደቅን ድረስ ነው እንትን ያለው። በጣም ሽታው ራሱ መድኃኒት መድኃኒት የሚሸት ወጣ ከውስጤ።
ወጣ ከውስጥ።
በጣም አረፋ የመሰለ በጣም የሚያስጠላ በቃ ሽታው ራሱ ቤት ውስጥ እስከ ማግስቱ ድረስ አልለቀቀም ነበረ። እና በቃ ከዛ እንደዚህ አመመኝ ስላት እሷም ነው ያለችኝ። እሷን ይዤ ውጭ ነበርኩ። እንደውም ይሸታል ቤትሽ ውጭ እንሁን እያልኳት ውጭ ላይ ነበር የሚያስመልሰኝ። እና ተመስገን ሌሊቱ ሙሉ ሲያስመልሰኝ አደረ። በማግስቱም እንደዛ ሆነ፣ ዳንኩ። ይኸው ዛሬ ሆዴ ተመልሶ እስካሁን ምንም አልሆንኩም።
ለጌታ ክብር አምጡ እስኪ። Vomit ያደረግሽውን ነገር ቀርጻችሁታል በሞባይልስ?
ያው ቤት አድርሻት ነበር ወደ ራሴ ቤት የሄድኩትና ትንሽ ቆየሁኝና ደወልኩ። ልብ ያደርጋ ሲለኝ ደወልኩ። እንዴት ነሽ እህቴ ስላት አረ አረፋ ነገር እየወጣ ነው አለችኝ።
ከውስጧ?
አዎ እየወጣ ነው ስትለኝ ይውጣ፣ ገና ሌላም የሚወጣ ነገር ይኖራል፣ ይውጣ፣ እንዳትፈሪ እንዳትደናገጪ አልኳት። እሺ አለችኝና መልሼ ደወልኩላት። ለምን እዛ ታድሪያለሽ? በቃ ወደ እኔ ነይ አልኩና ቅርብ አካባቢ ስለሆነ እንድትመጣ አደረግኳት እና ቤት ገብታ በቃ መቆጣ ብዙ ነገር የወጣው እዛው ቤት እያለች ነው እና እኔ ጋር መታ ሲወጣ ልግግ ያለ ነገር ነው። በጣም ልግግ ያለ ነገር እንትን እየተወረወረ ነው የሚወጣው እና ሽታው ይሄ ማላታይል በቃ ማላታይል ነው፣ አያስጠጋም። እና ከቤት ወጣች። ያን ሰዓት ማለት ወደ 5 ሰዓት ምናምን ነው ምሽት 5 ሰዓት ላይ እንደዛ ሆና ስትወጣ አትውጪ አልኳት። ከቤት አትውጪ ስል ቆይ ቤቱ ይሸታል ብላ እዛ ቆየች። ትንሽ ስትረጋጋ ገባች። እስከ 7 ሰዓት ቆየን። ያው ወደ ላይ ይላት ነበር። ልክ እሱ ሲቆም ደግሞ ሆዷ በጣም ሲጮሃል። እኔ በቃ ግቢና ተኝ ስትለኝ እኔ ገብቼ ተኛው። ሆዷ በጣም ይጮህ ነበር መሰለኝ ረብሿታል። እና ጠዋት ላይ ሽንት ቤት ተጠቀመችና ትንሽ የሆነ ነገር በሰገራ የሚወጣ አለ እና ከዛ ያው እንዴት ነች ስላት ያው ድካም ምግብን መውሰድ ፈራች። የዛ ችግር ነው ድካም የነበራት። ከዛ በማግስቱ ግን ምንም በቃ ምንም አይነት ነገር አልነበረም። ያው ሆዷ በዛ ሰዓት እዚህ ጋር እኔ ራሴ አላውቅም እንደዛ እንደሆነ ስትናገር እንጂ የምሰማው እጄን እየጎተተች ታስነካኝ ነበር ሆዷን። እና የሚያስፈራ ነገር በቃ የሆነ የሚፈነዳ አይነት ነው የሚመስለው እዚህ ጋር ተወጥሮ የነበረው። ቤት ሄድን። ያው ያ ነገር ከወጣ በኋላ እስካሁን ድረስ ምንም አይነት ነገር የለም፣ ሰላም ነው፣
ሁሉ ሰላም ነው።
እግዚአብሔር ይመስገን።
ምን ተሰማችሁ?
እንጃ እግዚአብሔር እንጃ ቃል የለኝም።
ለአንቺ ቤት ምን ሆነ? ከዚህ በፊት ለልጅሽ ምን ሆነ?
ብዙ ነው። ልጄ የ8 ወር ሕፃን እያለ ሰላም ነው የዋለው። ማታ ላይ ዝም ብሎ ሙቀት ነገር እንትን ነበረው እና እያየሁት ሙቀቱ ይጨምራል ይጨምራል። ማስታገሻ ሲሰጠው ምንም የሚበርድ አይነት አይደለም። ልክስ መንታ ነው፣ ልጆቼ መንታ ናቸው። እና እሱን አባቱን ያዝልኝ ስለው ሌላ ጊዜ በጣም ነው የሚንከባከባቸው እና የዛን ቀን ግን ሊነሳ ሁሉ አልቻለም። እና ይሄንን ሌላ አይደለም ይሄ ትኩሳት ያለበትን ያዝ እንትን እይልኝ አልኩት። አጠገቤ እኔ ጋር ካልጋው ላይ አንስቼ እኔ ጋር አድርጌዋለሁ። እና አንደኛው ሲያለቅስ ለሱ ጡጦ ልሰጥ ነው የተነሳሁት። ከዛ ይሄ አባትየው እንትን ሲልብኝ ብድግ አልኩኝና ያንን እኔው አልጋ ላይ አስተኝቼ ያኛውን ራሱ አልጋ ላይ እንዳለ ጡጦ ሰጥቼ ጨረስኩኝና እንዲህ ወደዛኛው ትኩሳት ወዳለበት ስሄድ ሌላ ነገር ነው የጠበቀኝ። በቃ ያስቀመጥኩትን ልጅ አላገኘውም። ይሄ አይኑ ተገልብጦ እና በሰዓቱ በጣም አስደንጋጭ ነገር ነበረ። እናቴ አጋጣሚ አሟት እኔ ጋ ነኝ ብያት የዛን ቀን እግዚአብሔር አዋቂ ነው፣ ብቻዬን ሞኝ እንትን እንዳልል እሷን ጠርቻት ቤት ናት፣ ብትታመምም ያው ጎን ላይ ሰው ሲኖር ጥሩ ነው። ወይኔ ልጄ ምን ሆኖ ነው አልኩት። በኢየሱስ ስም ብዬ እንትን ስል በቃ ተገልብጧል፣ ተቀያይሯል በቃ እና ደረቀ። ወደ ሳሎን በጣም እየጮህኩኝ ወደ ሳሎን ይዤ ስሄድ እሷም ደነገጠች። ጸበል ምናምን ብለው ቤት ውስጥ ነበረ እሷ ይዛው የመጣችው። አይገባም በኢየሱስ ስም እኔ ይሄ አይወርሰኝም፣ በእግዚአብሔር እጅ ሆኜ ይሄ አይወርሰኝም እያልኩ የተጸለየበት ደግሞ እኔ ቤት ውስጥ አለ። ያንን ዝም ብዬ በኢየሱስ ስም በኢየሱስ ስም እያልኩ እንትን እላለሁ። ከዛ እናቴ በጣም እንትን ብላ ያንን የራሷን ደግሞ ሰጠችው እና ከሆነ ሰዓት በኋላ በቃ ደረቀ። ምንም እኔ ጥዬ ወጣሁ በቃ። እና አጠገቤ ያለች ሴት አየዋለች፣ አንኳኳና እዩ ሞቷል አልኳት። በቃ አላቅም እዩ ሞቷል ሂጂ አልኳት። ማየት ፈራው በደቂቃዎች ውስጥ ስለሆነ ያ ነገር። ያችም ሴትዮ ሄዳ መሬት ላይ ድፍት ብላ በቃ እንትን ትላለች። ከዛ እስቲ ይዛችሁት ውጡ እንውጣ እንውጣ አልኩኝና ውጭ ወጥተው እንትን ሲሉ ያው ጸጥ እንዳለ ነው፣ ግን ትንፋሹ መለስ ብሏል። የአረፋው ቀርቷል። አንድ እህት አለችኝ ቤዝ፣ እዚህ church አባል ናት። እና በቃ ነይ አልኳት፣ ቤዝ ነይልኝ እባክሽን እዩ አሞታል አልኳት። እና ያኔት ከሌሊቱ ያን ሰዓት ስንደርስ እዛ ለዘጠኝ ሀያ ጉዳይ ምናምን ነው። ምን በቃ ያልበሱት ቦታ የለም። እና በቃ መቋቋምን ስላቃተኝ እኔ ጥዬ ወጣሁኝ። አዩ ምንም ነገር ደሙ ላይ የለም ምናምን አሉ። ነገ ሽንት ሰገራ ምናምን አሉ። እሺ አለን። ይዘን ሄድን። ምንም የለም። ከዛ ወዲያው በቃ ይሄ ምንም ነገር ከሌለ ይሄ የሰይጣን ስራ ነው። ያው አንድ ቤት ላይ ሆናችሁም በእግዚአብሔር ቤት ስትሆኑና ከእግዚአብሔር ውጭም ስትሆኑ እኔ ባለቤቴ በጌታ አይደለም እና ያም ነገር ስላለ ልጫነውም ብዙ እግዚአብሔር እኔ ማንም ጌታን መስክሮልኝ አይደለም እራሱ ነው ወደ ቤቱ ያስገባኝና መንገድ አለው። እኔ ይሄንን ነው በቃ እግዚአብሔር የምጠይቀው በቃ በቤትህ አንድ አድርገን እንጂ ሌላም ብዙ እንትን ብለው ነገር አልነበረም።
ከዛ እንዴት ሆነ? አጠር አድርጊውና
ይዤ ወደዚህ በቃ የዛን ቀን በቃ እንደዛ አለፈ። ልክ አመት ከ4 ወር ሲሆነው 6 ወር ቆይቶ ያኔ 8 ወር ላይ ነው። ልክ አመት ከ4 ወር ላይ ቀን 6 ሰዓት ላይ ልክ እንደዛው አደረገው። ከዛ አሁንም በቃ ባለቤቴን በቃ እኔ የትም አልወስድም። የዛን ቀን ደግሞ church እዛኛው church ሰኞ ፕሮግራም ነበረ። ልውሰደው ስለው ቆይ እባክሽን ሐኪም ቤት እንሂድና ያለውን ነገር እኔ ሲል በቃ ብርህን ስትጨርስ ወደ እግዚአብሔር ትሄዳለህ አልኩና ምንም መጨቃጨቅ ስላልፈለኩ ወሰድኩ። ራማ ነበር የወሰድነው። እዛ ምንም ነገር የለም አለ። ያው እዛ ስንደርስ ያ ነገር ቆሟል። ከዛ ሐኪሙን እንዲህ እንዲህ አይነት ነገር ነው እና epilepsy ይሆን ስለው ካላየው ይሄ ነው ማለት አልችልም አለ። ይሄን ካላየህ እንደዛ የምትለኝ ከሆነ እኔ ቤቴ ሩቅ ነው፣ አንተ ጋር እስክደርስ ይሄ ልጅ እንዲህ የሆነ እንዴት ይዤ እመጣለሁ? Epilepsy ከሆነ ከ3 እስከ 5 ደቂቃ ሲባል አውቃለሁ። ግን ይሄ ልጅ ከ20 ደቂቃ በላይ ምንም እንትን ካላልከው ከ20 ደቂቃ በላይ ነው እንዲህ የሚሆነው እና አንተ ጋር እስክደርስም ለእኔ ከባድ ነው አልኩት። እንግዲህ እንደዛ ካልሆነ ምንም ማድረግ አልችልም አለኝ። እሺ ብዬ በቃ እግዚአብሔር አንተ መንገድ አለህ እያልኩኝ ሄድኩ ወደ ቤት። ልክ አሁንም 6 ወር ቆየና 1 አመት ከ10 ወሩ ላይ ድጋሚ እንደዛ ቀን 6 ሰዓት ላይ እንደዛ አደረገው። No ትኩሳት ለቀቀበት፣ ትኩሳት ሙቀት።
ከዛ መድኃኒት ሰጥቼው አልመለሳል። አሁንም ስሰጠው አይመለስም። ልክ 10 ሰዓት ከምናምን ሲሆን ድንገት ወባ ምናምን ከሆነ አሁን ሌሊት ምን አደርገዋለሁ ካልበረደለት ብዬ ራማ ሐኪም ቤት ወስጄው ወረፋ ጠበቅ ገባው። ያው ሐኪሙን አናገርኩትና በቃ ደም ይስጥና የትኩሳት ማስታገሻ ይሰጠዋል። እሱን ተሰጥቶ ወጣ። በቃ እኔ እንጃ እኔ 10 ደቂቃ አልቆየንም። ልክ እንደዛኛው ጊዜ እዛው ሐኪም ቤት ሆኜ ያደረገው። እኔ በዛ ሰዓት ደስ ነው ያለኝ። በቃ እግዚአብሔር ሆይ ልመናዬን ሰማ። ማለት ከባድ ነው እኔ ሐኪሙ ጋር ለማድረስ። እኔ ከ main campus አካባቢ ነው ቤቴ። ይኸው ዶክተር እንዲህ ሲሆን አይደል አምጪው ያልከኝ አልኩት። ምንም አላለም። ቢያየው አይቆምም፣ ቢያየው አይቆምም። አዲስ አበባ refer ጻፈልኝ። እኔም አዲስ አበባ አልሄድም የሁሉ በላይ እግዚአብሔር አለ ብዬ የዛን ቀንም እንዳጋጣሚ ፕሮግራም ነበር እዛ ሎጊታ ጋር። ወደ በቃ መጨረሻ ላይ ማታ ጊዜ ነው የገባሁት። 1 ሰዓት ለአንድ ሩብ ጉዳይ ምናምን ቢሆን መጨረሻ ነው ያለሁትና አንቺ ልጅ ያሹ አለኝ። ገና በቃ ገብቼ ነው የቆምኩት። ነይ ሲለኝ እኔ ዞር ስል አትዙሪ ራስሽን ነው ሲለኝ እሺ ብዬ በቃ ከዛ መናገር አቃተኝ እኔም። እና ምን አሉሽ ሲለኝ እኔ እርግጠኛ ነኝ ያው የእግዚአብሔር መንፈስ አብሮት ስላለ ሰምቶኛል። Epilepsy ነው ያሉኝ ስል ያንቺን ልጅ አይወርሰውም አለኝ። ያልኩትን ነገር ራሱ እኔ እርግጠኛ ነኝ የእግዚአብሔር መንፈስ ስለሆነ እንጂ ማንምም አይሰማኝም። በድንጋጤ ድምፄ እየተንቀጠቀጠ ነው። ከዛ እስቲ ያለኝና ከፈት አድርጌለት ጤነኛ ነው ያን ሰዓት እንግዲህ ያ ነገር ለቆት ነው እዛ የደረስኩት። እስቲ ዘይት አቀብሉኝ ብሎ ዞር አለና እንዲህ መጥቶ ሲጸልይ ልክ ሊያደርገው ሲል እንደሚያደርገው አይኑ ተገለበጠ። እየጸለየለት ዘይቱን ቀባው። ጸልዮ ጸልዮ ጨርሶ እፍ ሲል አይኑ ተመለሰ። ይኸው እንግዲህ አሁን አራተኛ ዓመቱ ነው። ያኔ 1 ዓመት ከ10 ወር ልጅ ነው።
ለጌታ እስኪ በደንብ ክብር አምጡ። እሺ።
ያኔ ዓመት ከ10 ወር ላይ ነው እንግዲህ የመጨረሻ የሆነው ማለት ነው። እዚህ ተጸልዮ አሁን 4 ዓመት ነው። ከዛ በኋላ ምንም አይነት ነገር ልጄ ላይ አይቼ አላውቅም። ሌላው ባለቤቴ በጌታ አይደለም። እዛው church ሲጸለይ እስቲ እጃችሁ ላይ ያለ ነገር ሶፍትም ይሁን መሀረብ ብሎ ሲል ነብዩ ብድግ አድርጌ እንዲህ ብዙ ጊዜ ለብሳለሁ እና ያንን ሻርፕ ያዝኩኝ እና ኪንታሮት በጣም ነው የሚሰቃየው። 10 ዓመት ባለቤቴ በጌታ አይደለም፣ 10 ዓመት ነው የተሰቃየው።
ማ?
በቃ sink ኡ ላይ ደም ነው ሁሌ ሞልቶና የፈለገ ስራ ቢኖረው እንደዛ የተቀመጠ ቀን ስራ አይወጣም። ላቡ በጣም ነው እንትን የሚለውና በአንድ ጎን ነው የሚተኛው የነበረው። ከዛ በቃ እግዚአብሔር አንተ ስራህን ትሰራለህ ብዬ scarf ኡን ነው የያዝኩት ራሴ። እሱ ጸለየ ለህዝብ ሁሉ፣ ሄድኩኝ ቤት። ከዛ ምን ብዬ ግን እሱ ላይ ላድርግ ግራ ገባኝ። ወዲያው በሀሳቤ እንዲህ ዝም ብዬ መኝታ ቤት ክፈትልኝ አልኩትና እየከፈተ እያለ ይሄንን ሻርፕ ከዚህ የተጸለየበትን ይዤ ሄጄ እንዲህ አሰረ እንዲህ ብሎ እየሆንሽ ነው ሲል አንተ መቼ ነው እንደዚህ እንትን የምትለው የምትረጋጋው ምናምን እያልኩኝ ዝም ብዬ እንትን አልኩኝና ይሄን አሸው። ከዛ ሳነሳ ጌታ ሆይ ስራህን ስራ ብዬ አነሳው። ለእሱ ግን አሁን እኔ እንዲያደርጉ ጊዜ አሁን እንደሚድን እኔ እርግጠኛ ነኝ። ግን ተወክ ብለው አዎ እንደሚለኝም እርግጠኛ ግን መቼ ብሎ እንዲህ እንዲህ አድርጌልህ ብለው ትዝ ላይለው ይችላል። ልክ ስንተኛ ዮሐንስ በእናትህ እኔ ምንም ነገር ብዬ ካላቅም በቃ ጀርባህ ላይ እጄ ልጫን ምልክት እንዲሆነው ነው። ጀርባህ ላይ እጄ ልጫንና ልጸልይ ስለው እሺ አለኝ። ከዛ ምንም አላልኩም። እግዚአብሔር ሆይ ምልክት እንዲሆነው አንተ ስራህን ስራ ብዬ አነሳው። በቃ ሌላ ምን ጸለይ ሲለኝ አዎ አልኩት። ከዛ ቆየሁኝና ስጠይቀው አረ የለም ይለኛል። ለዘላለም አይኖርም እለዋለሁ። አረ የለም
ለጌታ ክብር አምጡ እስኪ።
ለዘላለም አይኖርም እያልኩ ቆየሁና አሁን መጥቶ ለመመስከር ያው አሁን ያው እንዲህ ስለሚቀረጽ ምን ስለሚል አንዳንድ ሰው ደካማ ነገር ስላላቸው ያንን ብዬ ቆየሁኝና አንድ ቀን ዮሐንስ እኔ እኮ የእዩን ሄጄ መመስከር እፈልጋለሁኝ እና ልጃችን በቃ በገንዘብም በምንም ሊሆን በገንዘብ በቃ መድኃኒት ነው የሚታዘዝልህ የእድሜ ልኩን፣ ግን ከዛ ውጭ አድርጓል እግዚአብሔር ሲል አረ ሂጂና መስክሪ እኔ ድኛለሁ። እሱ ስለ ራሱ ነው፣ እኔ ስለ ልጁ ነው እየተናገርኩ። እኔ ድኛለሁ ሂጂና መስክሪ አለ። አይ በቃ ነፃ እንድትሆን ነው እሺ በቃ መሰክራለሁ ብዬ መጥቼ ያኔ መስክሬያለሁ። እና ባለቤቴም ልጄም ተፈውሷል። እኔ በቃ ከእግዚአብሔር ጋር መጣበቅ ይሄ የስጋ ነገር ትርፍ ነው፣ በቃ ትርፍ ነው። ሰላም በቃ ሰው በህይወቱ ሲኖር ገንዘብ ምንም አይደለም፣ ሰላም በህይወቱ። እኔ በነበርኩበት እምነት ላይ ያለው በጣም የጠበቀ ነገር ነው ያለኝ። ግን እኔ እንጃ በወር ውስጥ የእውነት የሆነ ደስታ የለኝም ነበር። አሁን ሁሌ ኖረኝ አልኖረኝ ሁሌ ደስተኛ ነኝ። እግዚአብሔር
ለጌታ እጃችሁ ከፍ አድርጉ። ሁለቱንም ቀኝ እጃችሁን ዘርጉና ለሁለቱም ቃላት ፈውሳችሁ ይጽና በሏቸው። ተባረኩ በሏቸው። እግዚአብሔር ይባርካችሁ።